ዘሪቱ እግዚአብሔር ያጽናሽ ነው ያልኩት። እውነታው ይሄ ነው። ግን ምን በደልኩኝ? አምስቴ አምስቴ ይሆናል ጌርሴምን ተው በለኝ ተው በልልኝ። በውስጥ ሞከርኩ። ራሱን ገደለ። ለልጆቻችሁ ሽጉጥ አትግዙ፣ ለልጆቻችሁ አሻንጉሊት አትግዙ ስላችሁ አልነበረም? ምን ያላረጋችሁኝ ነገር አለ? ምን ያላረጋችሁኝ ነገር አለ? እንደምን አመሻችሁ?
እንዴት አመሸ? ሰላም ፓስተር፣ አጋጣሚ ስላየው ነው የመጣሁትኝ። እንዴት አለህ? እንደምን አለህ? እንዴት ቆይተሃል? እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። እንዴት አለ? ሰላም ነው ወይ? አንተ የትውልድ በረከት እንዴት ነህ? ሰላም ነው ወይ? እንዴት ነው? ሁሉ መልካም ነው ወይ? እግዚአብሔር ይመስገን እኔ ደህና ነኝ። አንተ እንዴት ነህ? ሁሉ ሰላም ነው ወይ? አገልግሎት፣ ህይወት ሁሉ በዛ ያሉ ቅዱሳን ሁሉ እንዴት ናቸው? ሰላም ነው ወይ? ሁሉ ሰላም ነው ወይ?
በቃ በቃ፣ ውሃ ጠጣ፣ ውሃ ጠጣ፣ ውሃ ጠጣ። ማርቲ እንዴት ነሽ?
ፓስተር እንዴት አመሻችሁ? ደህና አመሻችሁ?
አለሁ እናቴ፣ ደህና ነሽ?
ሁሉ ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያው ስለመጣችሁ ደስ ብሎኛል። Share share አድርጉልኝ፣ share share አድርጉልኝ፣ share share አድርጉ። ሶፊዬ እንዴት ነህ?
ሰላም ነኝ። ጌታ የተባረከ ይሁን። ሁሉ መልካም ነው ወይ? እንዴት አለ? እግዚአብሔር ይመስገን። አንተ እንዴት ነህ?
በቃ እባክህ እንደው አለው በለኝ በቃ ምን
የአንተ የሆነ ነገር ሁሉ እንዴት ነው? ሰላም ነው ወይ? ሁሉ መልካም ነው ወይ? እንዴት ነህ? በመውጣት በመግባት እንዴት ነህ? አንተ ደህና ነህ ወይ? ጤናህ እንዴት አለ? ሳምንት እንዴት አለፈ? ወራቶች እንዴት ናቸው? አመትህ እንዴት ነው? ዛሬ ቀንን ውሎ እንዴት ነበረ? ትላንትስ? ነገስ ምን ይሆናል? እንዴት ነው? ሁሉ ሰላም ነው ወይ? ስላየው ደስ ብሎኛል በጣም እና ለዛ ነው ተስማምተዋል።
እስኪ share አድርጉ፣ share አድርጉ፣ share share አድርጉ በላቸው። Share share አድርጉ በላቸው።
እሺ ቅዱሳን share አድርጉና እንግዲህ አንዳንድ ነገሮችንም ደግሞ ልንሰማ ነው እና በነገር ሁሉ እግዚአብሔር አምላክ ይባርካችሁ። ያው ቅድም እኔ እናንተ እንደተነጋገርነው ዛሬ ትንሽ ደከምከም ብሎኛል፣ ስራ ነው ያልኩት እና በተለያየ ረጅም መንገድ ደግሞ ነዳ አድርጌ በባቡርም ሄጃለሁ። በብዙ በብዙ አይነት መንገድ ውስጥም ነው ያለፍኩት። ከእንደዚህ አንጻር አመታችን መልካም ይሁን፣ ቀናችን የተባረከ ይሁን፣ መውጣት መግባታችን ሁሉ ሰላም ይሁን እና ትንሽ አሁን ደግሞ ዝናብ ምናምን አዲስ አበባ ላይ ትንሽ በዝቷል። የምታሽከረክሩ ሰዎች
አትቀንስም ታዲያ እንዴ? አትቀንስም ታዲያ በእንትን አትቀንስም፣ በእንትን አትቀንስም።
ምኑን?
እንደ ኤልያስ ቆለፍ አታደርገውም ዝናቡ ነቢያቶች?
አይ ዝናቡ እኮ ያስፈልጋል፣ ግን ያው የምታሽከረክሩ ሰዎች ቀስ እያላችሁ አሽከርክሩ፣ እግረኞችም እያያችሁ
ንገራት፣ አጠገብ ላለችው ንገራት፣ አጠገብ ላለችው።
ለማ ማርቲናት እሷማ እዚህ አዲስ አበባ ከተማ ላይ ብዙ ጊዜ አያታለው። ተለቅ ተለቅ ያሉ መኪኖች ስለምትነዳ ወደ ታች አታይንም። ለዛ ነው እንጂ በጣም የተወደደች ልጅ ናት። እንደዚህ አያታለው ብዙ ጊዜ። እግዚአብሔር የተመሰገነ ይሁን። የሚገርም ፓስተር፣ የአንድ ጥያቄ ብጠይቅ ፈቃደኛ ከሆንክ በተለይም ከዚህ ከሳይንስ ጋር የተያያዘ ጥያቄ ነው እና መልካም ፍቃድ ከሆነ እሱን ብትመልስልኝ ወይም ደግሞ በዚህ ያሉ አንድ ወረቀት እየሰራው ስለሆነ ለዛ ወረቀት ስለሚረዳኝ
Dad
በዛ አጋጣሚ አንተንም ለመጠየቅ ነበር እና ጥያቄ
ጠይቀው ጠይቀው ጠይቀው።
Dad እንዴት ነክ? ሰላም ላንተ ይሁን። ቢኒያም ሽታዬ በጣም ስላየው ደስ ብሎኛል። እውነት ደህና ነክ? በጣም ነው የምወድህ ጌታን። እንዴት ናችሁ? ከላይ ያለው
Dad ለቁም ነገር ነው የፈለግኳችሁ፣ ለቁም ነገር ነው የፈለግኳችሁ።
እሺ፣ ግን አንድ ጥያቄ እቺን ጥያቄ ብቻ
እኔ ይኸውልህ አንተ ኡጋንዳ ተቀጣጥረን አይደል እንዴ? በአካል ልንነጋገር አይደል እንዴ?
አዎ፣ እቺ አይደለም መንፈሳዊ ጉዳይ ሳይሆን ከሳይንስ ጋር የተያያዘ ነው።
እኔ አልጠየቅም። የጥያቄ ዘመን አልፏል። አሁን ጥያቄ
ወይም ደግሞ ሌሎቹም ሊመልሱልኝ ይችላሉ። ለምሳሌ አንድ ሰው አይኑን ጨፍኖ ቢከፍትና የህብለ ሰረሰሩ የታችኛው ክፍል ቢነቃነቅ ምን ብለን ነው የምንጠራው የሚለውን ነው።
ተብሰለሰለ፣
ተብሰለሰለ፣ ተርገበገበ ነው።
ስማ፣ አይ ቆይ፣ ጠዋት ማን ነው ያ ዜዶ ነው ዜዶ ቤት የነበረ ሰው እስኪ ምልክት ይስጠኝ። ዜዶ የሚባል ዶክተር ሮዳስን ሲናገር የነበረ ቤት የነበረ ሰው ካለ እዚህ ውስጥ ምልክት ይስጠኝ። ካለ ደምረውን ተዉት። ደምረው ጠጆ ነው ባካችሁ፣ ጠጅ ጠጆ ነው። ደምረውን ተው። ሊያሞቁ እኮ ነው አሁን እኮ እንትን ገንዘብ ሊሰበስቡ። ለእኔም እስኪ ዛሬ ትሰበስቡልኝ ያላችሁ። እሺ የነበረ ሰው አለ? እሺ የነበረ ሰው የጽድቅ የእውነት እሺ የነበረ ሰው ነበርኩ ብሎ ይጻፍልኝ። እሺ እኔ ሁላችሁ ውሸታም ሰው አልወድም። በነገራችን ላይ ነፍሴ ነው የሚጠየፈው። አሁን ልጁን በሽጉጥ ቢገብ ምናምን ምንድን ነው የምታካብዱት? ፓስተር በድሉ church እነ ዳንኤል አምደ ሚካኤል church ሄዳችሁ ጠይቁ። የጌርሴም ልጅ የጌርሴም ወይም የታደለ ልጅ በምንድን ነው የሞተው? እኔ ምን ተናገርኩኝ? ምን ተናገርኩኝ? ቆይ ምን ተናገርኩ? እስኪ ምን ተናገርኩኝ? ልንገርም፣ ሌባና አጭበርባሪ። ከደቂቃ በፊት እኮ ቪዲዮ ለቅቅ ያለው በፓርላማው ዙሪያ እዩት ረጋ ብላችሁ። ግን አሁን ቅድም የነበርክ ሰው ካለ እኔ ምንድን ነበር ስናገር የነበረው? ተወኝ ተወኝ። አዎ የነበራችሁ ሰዎች እስኪ ምልክት ስጡኝ። ኦርቶዶክሳውያን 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 ይላሉ። በመሰረቱ እኔ አንድ ነገር ልንገራችሁ፣ የቲክቶክ ኦርቶዶክሳውያን አይቼ ነው እንደ ኦርቶዶክስ የሆንኩት እ የቲክቶክ ኦርቶዶክሳውያን አይቼ ነው እንደ ኦርቶዶክስ የሆንኩት። ይኸው ሟርቱን ይኸውልህ፣ ይኸው ጌርሴም መጣ። ይኸውልህ ሟርቱን እንዲህ ነበር በውስጥ የሚጽፍልኝ። እሺ ሟርተኛ ሁላ። ምን አደረግኩኝ? እስኪ ምን አሁን እኮ ትልቁ ችግር ያልነበራችሁትን የማታውቁትን ዝም ብላችሁ በጥላቻ ቀንበር ስለተያዛችሁ፣ እኔን በመጥላት ስለተያዛችሁ ዝም ብላችሁ ስሜን ለማጥፋት ትሄዳላችሁ። ምን አደረግኩኝ? ውሸት ነው እንዴ? ከእኔ ቤት አካባቢ በትግራይ ጦርነት ላይ ከትራሱ ስር መሳሪያ አቀባብሎ የሄደ አንድ ጠበቃ ረስቶት ሄደ። የ7 ዓመቱ ልጅ አነሳና ሽጉጡን ሳያውቅ ራሱን ገደለ። ልናተርፈው አልቻልንም። ጌርሴም አመት ሙሉ ሲሰድበኝ ነበረ። ዛሬ እንኳን ሲናገረኝ ዜድ ጌርሴምን አስቁምልኝ፣ ቆይ somebody ካለ ቪዲዮውን አወጣዋለሁ። ለዛው ጌርሴምን አስተውልኝ ስለው ነበረ። እንዴ እኔ ቆይ ልንገራችሁ፣ ምንድን ነው እኔን የምታስፈራሩኝ? በኦርቶዶክስ ኦርቶዶክሳውያን ምናምን ምናምን የምትሉ እንዴ? ጌርሴም ኦርቶዶክስ ነች ልጄን ያስገደለችው አሟርተው ምናምን ሲል አልነበር እንዴ? ሌባ አጭበርባሪ። ጽድቅ ካለ ናና ከኔ ጋር እናውራ። እኔን ያለ የሚለኝ ነገር ህመም አይደለም። እኔን የሚሰድበኝ ነገር ህመም አይደለም። እኔን የሚናገረኝ ነገር ህመም አይደለም። ህመም አይደለም። ለዚህ ነው የአውሬው አፍ ስለተሰጣችሁ ትጠሉኛላችሁ፣ እውነትን ስለምናገር። ጠዋት የነበረ ሰው ብቻ ፈልጋለሁ። ጠዋት የነበረ ሰው፣ ጠዋት የነበረ ሰው፣ ጠዋት የነበረ ሰው በሞት አልሳኩም። ሽጉጥ አርቁ ጴንጤዎች። ድሮም እናገራለሁ፣ ሰው የሆናችሁ ሁሉ በልጆቻችሁ ፊት ለልጆቻችሁ ሽጉጥ አትግዙ፣ አሻንጉሊት አትግዙ ብዬ እናገራለሁ፣ በግልጽ አማርኛ ማለት ነው። ከዛ በተረፈ በለቅሶ እያላችሁ ገንዘብ አታሰባስቡ። አልነበርሽም የነበረ ሰው እሲ እንዴ ነውር አይደለ እንደ? እግዚአብሔር እኮ አይከብርበትም። አለቀ። የጌርሴም ልጅ ራሱን በሽጉጥ ነው የገደለው፣ በአባቱ ሽጉጥ። አለቀ። ምን ተናገርኩኝ? ጌርሴም ውጣና ዳግም እንዲያታደርጉ ብለህ አስተምር። Once saved always saved ብለህ ሌላ ነገር አትበል። አለቀ። ይሄን ሆነን የተናገርኩት። ተወኝ ብዬዋለሁ ዘመኔን ሙሉ። እኔ ውሸት አልተናገርኩኝም። ውሸታም እኮ መጥፎ ሰው እኮ የሚያሰኘኝ እኮ እውነት ለመናገር ውሸት ከተናገርኩ ነው እንዴ። ለምን ምን አድርጌ ዋሸሁኝ? ይሄ ጸድቅ ያለው የሚለው once saved always saved ብሎ እንደፈለገ የሚደሰኩር ስለ ልጁ ሞት እንኳን ለምን ወጥቶ አያስተምርም? አንድ ቀን ቲክቶክ ላይ ሲናገር ሰምታችሁታል? ምን አደረግኩኝ? ምን ያደረግኳቸው ነገር አለ? እችን ቃል ነው የተናገርኩት። ተወኝ አትናገረኝ ብዬ ነው። በቀል አይደለም። ለምን እንዴ ልክ አሁን እንዴ ምን ችግር አለ? ቀለሜ ሳይታመም ነው ታምም ያለው ብሎ አጭበርባሪ ነው ብዬ ስናገር የነበረው ነገር ገንዘቡ በውሸት ነው፣ ውሸታም ነው ማለት ውሸት ነው። አሁን እንደው በሀዘኑ ላይ እንደዚህ ብለህ ምናምን ምናምን ትሉኛላችሁ። ምንድን ነው ሀዘን? ቆይ ምንድን ነው ሀዘን? እውነተኛ እኮ አስተማሪ ቢሆን እኮ፣ እውነተኛ ሰው ቢሆን እኮ ከእኔ ተማሩ፣ በገዛ ሽጉጤ ልጄን አጣው፣ የ21 ዓመት ልጄን አጣው ብሎ ያስተምር ነበረ። አሃ እኔን ዴማስ ሲለኝ፣ እኔን ሙልጭ አድርጎ እንደፈለገ ልጆቼን እና ቤተሰቤን ሲሰድብ ለሱ ጽድቅ ነው። ለሱ ጽድቅ ነው አይደል? እና እዛ ቁጭ ብላችሁ እንደው ያዙ ይልቀቁኝ የምትሉ አንዳንድ ሰዎችም ብታስተውሉ ጥሩ ነው። እኔ ጨዋ ስለሆንኩኝ ይሄን ሰው አስታክሱልኝ ብዬ ተናግሬያለሁ ከዛ በፊት። ይሄን ሰው አስታክሱልኝ፣ ይሄ ለምንም የማይበቃ ማለት ነው። ኦርቶዶክስ ላይ ዘመኑን ሙሉ ሲሳደብ የነበረ፣ ሲሳደብ እኔ አይደለ እንዴ በቪዲዮ እንዲወጣ ያደረግኩት? ቱሉ ቦሎ ላይ ምናምን ብዬ እኔ አይደለ እንዴ ከዛሬ ዓመት ጀምሬ ሲሰራበት የነበረው ማለት ነው። ስለዚህ እውነታው ይሄ ነው። እውነታው ይሄ ነው። በቃ ምን አደረግኩኝ? በቃ አንድ ነገር እኮ ውሸት የሚባለው እኮ ያልሆነን ነገር ስናገር ነው። ይሄው ከነ አድራሻው ነገርኳችሁ። እነ ዳንኤል አምደ ሚካኤል church፣ እነ ዳንኤል አምደ ሚካኤል church ፓስተር በድሉ ጋር ይሄ ልጅ ካልሞተ፣ በሽጉጥ ራሱን ካላጠፋ፣ የጌርሴም ወይም የታደለ ልጅ ካልሆነ አለቀ። ለምን አወራህ ካላችሁኝ እቤትን ሽጉጥ አረቅ ብዬ ነው እያስተማርኩ ያለሁት። አለቀ። እውነታው ይሄ ነው። እውነታው ይሄ ነው። ሀዘን ምናምን አትበለኝ፣ ሀዘን አትበለኝ። ምንድን ነው ሀዘን? ምንድን ነው ሀዘን? ሀዘን እንደ ሀዘንተኛማ ቢያስብ እኔን እንደዛ ሁሉ አይሰድበኝም ነበረ። እና እውነታው ይሄ ነው። እውነታው ይሄ ነው። ስለዚህ ዞሮ ዞሮ ያው እኔ ላይ መቼም ትችሉበታላችሁ። ትችሉበታላችሁ። እውነታው ይሄ ነው። አይ እኔ ሽጉጥ አልገዛም፣ ለልጆቼ ሽጉጥ አልገዛም። አይዞሽ፣ እንደዛ አላስብም። ግን ደስ የሚለው ነገር ለቅሶም አልሰማችሁም። የጴንጤ ነገር ይሄ ነው ትልቁ ችግር። እንዲህ አይነት ነገር በቃ ሸፍናችሁ ነው የምታልፉት።
አያችሁ፣ በአደባባይ የሌላ ሰው ልጅ ቢሆን ይሄን አደባባይ ላይ ታወጡት ነበር። ግን የማን ነው የጌርሴም ዲስኩር በቃ እውነታው ይሄ ነው። እኔ ምንም ያልኩት ነገር የለም። ተወኝ። ጠዋት ተመስገን አለክ ተመስገን ካለ ናገስት ላይ ላሰማችሁ አስተወኝ ይሄን ሰውዬ ብዬ ስለምን ነበረ። አስተወኝ ይሄን ሰውዬ ጌርሴምን ተወይም በለው አለቀ ስል ነበረ። ገበየው ና እስኪ ግባ ገበየው፣ እስኪ ገበየው ኦርቶዶክስ ነኝ ትላለህ። እስኪ ግባ መጋቢ ወንጌል ገበየው ይስማው። ና እስኪ ግባ ገበየው። እኔ አሁን ዋሸው ገቡ ገቡ አሁን ስለ አንተ ዋሸው ሶስት ሚስት እንዳገባ ሐረር ላይ ትግራይ ምንድን ነው ደግሞ ከጅማ አልፎ ኢሉባቦር ላይ ከሶስት ሴት እንደወለድክ ሐረር ላይ ውሸት እኮ አልናገርም። አንተ ጠንቋይ ነህ እንጂ ኦርቶዶክስም አልነበርክም። ለምን ትጠሉኛላችሁ? እንድትመለሱ ነው የምናገረው እኮ ጽድቅ ነው እያወራ ያለሁት። በቃ ግባና ሞግተኝ። አልወለድኩም ካልከኝ ግባና ሞግተኝ። በቃ ሐረር ፍርድ ቤት አንተ ቀርበ እንትን ካላለ ማለት ነው። እንደ ጌርሴም ኦርቶዶክስን የሚሳደብ አለ ወይ? ማርቲ?
ምንድን ነው? የማን ልጅ ነው የሞተው? የማን ልጅ ነው? ምንም የማውቀው ነገር ግራ ገብቶኝ ነው የምሰማ ያለሁት።
ማርቲ፣ ምንድን ነው መሰለሽ የተፈጠረው፣ አንድ ጌርሴም የሚባል ሰው አለ። አመት አመት ሙሉ እዚህ ቲክቶክ ላይ ይሰድበኛል። በነገራችን ላይ
ምንድን ነው? አገልጋይ ነው? ምንድን ነው?
እኔ ምን አቅለታለሁ? ከፈረንጆች ጋር ሶላቶ ነገር ነው። እና እኔ ተወኝ እማይለኝ ነገር የለም። የሚገርምሽ ማለት ነው። ተወኝ። ከዛ በኋላ የዛሬ 5 ወር ልጁ ራሱን በገዛው ሽጉጥ፣ እንግዲህ አገልጋይ ነው፣ ፓስተር ነው። በነገራችን ላይ ፓስተር የበድሉ ምክትል ነው። በነገራችን ላይ የበድሉ እነ ዳንኤል አምደ ሚካኤል ማለት ነው። ከዛ በኋላ ምን አልኩት? እኔ ተወኝ አንተ ሰውዬ አልኩኝ። የሚገርምሽ በውስጥም ይጽፋል፣ መቶም በሚዲያዬ ላይ እኔ ጋር ገብቶ ይሳደባል። ቤቱን ማስተዳደር የማይችል፣ ልጆቹን ያለወጣውን ኦርቶዶክስን ይለውጣል ብለህ ታስባላችሁ ወይ? እማይለኝ ነገር የለም ማለት ነው። እኔ ተወኝ አንተ ሰውዬ personal ነገር አሁን አስቢ እንግዲህ ኦርቶዶክስ ገንዘብ ሰጥታው ነው ዴማስ ነው የሚለኝ። በነገራችን ላይ ዴማስ ብሎ ነው የሚጽፍልኝ ሁል ቀን ማለት ነው። ያ ያሉ እኮ ህዝቡ። ከዛ በኋላ እንደፈለገ ኦርቶዶክስ እንዲሆና ምናምን መጨረሻ ላይ ይሄ ሰው ይኸውላችሁ ቱሉ ቦሎ ላይ እንደዚህ አይነት ሰው ነው፣ ከፈረንጆች ጋር የሚሰራ ሰው ነው፣ ኦርቶዶክስን ስሟን እያጠፋ ብዬ ሁል ቀን እናገራለሁ። ይገባል፣ ይናገራል። እሱና አንድ ደግሞ አቢሲኒያ የሚባል አለ ከምናምን። መጨረሻ ላይ ታገስኩኝ፣ ተው። ከዛ እንደፈለገ ሰድቦኝ block ያደርገኛል። ከዛ የሆነ ቀን ይከፍታል። ተወኝ፣ ይህን ሰው አስተውልኝ፣ personal ነገሬን አይንካ አልኩኝ። አውቃለሁ የዛሬ 5 ወር ልጁ በራሱ ሽጉጥ ራሱን እንደገደለ ማለት ነው። ዛሬ ጠዋት ላይ ገብቶ አሁንም ይሰድበኛል። የቤቱ ባለቤት ያው እሱም ያው ስለሆነ ይሄን ሰው አንድ በልልኝ አልኩኝ። የተናገርኩት ቃል ምንም ሌላ ነገር እኮ አይደለም። ጌርሴም አንተ ታደለ፣ አንተ እኮ ልጅ እንኳን ራሱን በሽጉጥ ነው የገደለው፣ በአንተ ሽጉጥ በቃ። ከዛ በኋላ እንዴት እንዲህ ብለህ ትናገራለህ አሉኝ ማለት ነው። መጥተው ማለት ነው። አሁን ይኸውልሽ ደምረው ቤት ከፍተው ቢኒያም እንትናንን ውሸት ተናገርኩ እንዴ? ሚዲያ ስላላወራ ነው እንዴ? ኢትዮጵያ ውስጥ እኮ ቢሆን እኮ በቴሌቪዥን ይተላለፍ ነበር። ፓስተር የተባለ ሰው ሽጉጥ በሽጉጥ ልጁ ራሱን አጠፋ እና አደብ ግዛ አልኩት። እችን ቃል የተናገርኩት ምን አጠፋው? ምን አጠፋው? አዎ ደግሞ ይሄ ሰው ወጥቶ እውነተኛ አገልጋይ ቢሆን እንግዲህ ላለፉት 2 ወር የጠፋሁት ልጄ እንደው የ21 ዓመት ልጄ ራሱን በሽጉጥ አጠፋ እና ከኔ ተማሩ፣ ይኸውልሽ ከኔ ተማሩ ብሎ ይናገር ነበረ። በቃ አለቀ። ምንም ያደረኩት ነገር የለም። አሁን ሰው እኔ የምሰደበውን ስድብ ምንም ነገር አይመስለውም። እኔን የሚሉኝ ያልሆንኩትን ለዛው
አይ እንደዚህ ካለ ሰው ጋር በእውነት ለመናገር አለመነጋገር ነው። እኔ የምመክርህ አንተን አንደኛ እንደ ጳውሎስ አንተን አሳዳጅ ወይንም ደግሞ የኦሪት ጠላት አድርገው የሚስሉን ሰዎችን ኦሪትን ጥለህ አዲስ ኪዳን ላይ የገባህን ሰውዬ ከነሱ ጋር ገብተህ በዚህ ደረጃ መከራከር ይቅርብህ፣ በቃ አይጠቅምም። ጤነኛ ካልሆኑ ሰዎች ጋር ለምን ትነጋገራለህ? So በፍጹም አንተ ሊቀበሉ አይችሉም። የዕብራውያን መልእክት ጳውሎስ እንደጻፈው ግልጽ ነው። አንዳንዶቹ የዕብራውያን ጸሐፊ እያሉ ይሉታል። ስሙን ያልጠቀሰበት ምክንያት እሱ ራሱ ዕብራዊ ስለሆነ፣ የብንያም ወገን ስለሆነ፣ እሱ ቢሰብክ መልእክት ቢልክላቸው አንተም ብሎ ሰባኪ ነብይ በሀገሩ አይከብርም፣ አይቀበሉትም ነበረ። ስለማይቀበሉት ራሱን ደብቆ ጻፈላቸው። የሌላ ሲሆን ይቀበሉታል፣ የራስ ሲሆን ግን በዚያ ደረጃ ሊደመጥ ስለማይችል ደብቆ ጻፈ እንጂ ጳውሎስ really አይሁድን ሰብኮ ክርስቲያን ሊያደርግ ነው? የማይታሰብ ነው። ምክንያቱም ጥላቻ አለባቸው። ስለዚህ የማያውቁት ሰው ሲሄድ ክርስቶስን እንኳ አሳልፈው የሰጡትም እነሱ ናቸው። እና እኔ አሁን አንተ ያደረግከው ነገር ትክክል ነው ለማለት አይደለም። ትክክል ነው ማለት ስድብን ስለተሳደቡ ተሳደቡ ለማለት አይደለም። ነገር ግን የእነሱን ግመል ፊታቸው ላይ ደቅነው ያንተን ትንኝ ለመዋጥ ከመጡ ግን ስህተት ነው። ማን ነው ቤተክርስቲያኗን 8 እና 9 ዓመት 10 ዓመት ሙሉ አንተ የተናገርከው አንድ ሩቅ ብእሲ ኃጢአተኛን ሰው ነው። ጻድቁን ጻድቃን ላይ ሌሊት ቀንም ሌሊትም አፋቸውን የሚከፍቱት ገድላት እያወጡ ጻድቁ አቡነ ተክለ ሃይማኖት ወንጌል በስፋት በማይሰበክበት ዘመን ስለ ክርስቶስ ብለው ራሳቸውን የሰጡትን ጻድቅ ሲሰደቡ ለመሆኑ ለነሱ የተፈቀደ ነው ማለት ነው? ብዙ ሰው አያውቅም። አሁን ገድለ ተክለ ሃይማኖት ይላል ጅል ስብስብ ተሰብስቦ። ጻድቁ እኮ በዚያ ዘመን ይኸውላችሁ እንዳሁኑ ወንጌል የሚስፋፋበት ዘመን አልነበረም። ካህናት የነበሩበት ዘመን እኮ አልነበረም። ያ ዘመን እኮ 12ኛው መቶ ክፍለ ዘመን እኮ ማለት እኮ ግብጾች ፖለቲካ እየሰሩብን ጳጳስ አንልክላችሁም እያሉ ክህነት ሰዎች እንዳይቀበሉ እያደረጉ የኢትዮጵያ ቤተክርስቲያን እንድትጠፋ እኮ ብዙ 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 ሙስሊም ሳይቀር እኮ ተደብቆ መጥቶ አንድ በገብረ ማርያም ይሁን ነአኩቶ ለአብ ዘመን መሰለኝ የሆነ time ላይ ራሱን አሊ የሚባል ሰውዬ ደብቆ ከግብጽ መጥቶ እኔ ጳጳስ ነኝ ተልኬ ነው ብሎ መጥቶ እኮ አጭበርብሯል እኮ በቤተክርስቲያን ላይ። እና ይሄ 12ኛው መቶ ክፍለ ዘመን ማለት ቤተክርስቲያን በብዙ አገልጋይ አጥታ የተፈተነችበት ዘመን ነበር። በዚያ ዘመን እንግዲህ ከመካከለኛው ሀገር ከሸዋ ተነስተው ጎንደር፣ ከጎንደር ወሎ፣ ሸዋ፣ ጎጃም፣ በኦሮሚያ ምድር ላይ በሙሉ የጣዖት አምልኮ የነበረ ወደ ደቡብ ሁሉ እየሄዱ በእግራቸው ልብ አድርጉ፣ አስቡ ምዕመናን፣ በአውሮፕላን ትኬት አይደለም ይሄዱ የነበረው፣ በፈረስ በበቅሎ ተመችቷቸው አልነበረም ይሄዱ የነበረው፣ በእግር እየተጓዙ ያውም ጫካ ያሉ የአባይን በረሃ አቋርጠው ይሄዱ ወንጌልን ሲሰብኩና ዛሬ ላለችው ቤተክርስቲያን ለጴንጤዎቹ ጭምር መጽሐፍ ቅዱስ እንዲያገኙ ያደረጉትን ትልቅ አባት ያለማቋረጥ አስራ ምናምን 20 ዓመት ሙሉ እንጀራቸው አድርገው መብያቸው እንጀራ መሰብሰቢያ ያደረጉት ሰዎችን የት አስቀምጠዋቸው ነው አንተን ለመሆኑ ሞራል የት ሞራል ኑሯቸው ነው አንተን የሚሳደቡት? አንተን ስነ ምግባር ስነ ስርዓት እንድናስይዝ ለእኛ መልእክት የሚተላለፈው መጀመሪያ ከቤታቸው ጀምሮ። አሁንም ቢሆን ተሳዳቢ ኦርቶዶክሳዊ ካለ ጤነኛ አይደለም። ማንም ቢሆን አንተንም ቢሆን ብንያምም ቢሆን ወንድማችን ብትሆንም ስድብ ኃጢአት ነው። ሰውን ራስ እንደሚያረክሰው ስድብ ማንኛቸውም ቢሆን ከዚህ ታቀቡ። ቆይ እኛም ቤት እኮ እኔን ራሱ የሚሳደቡ እኮ አሉ፣ ምዕመናን ሆነው ኦርቶዶክሳዊ ሆነው እና እነዚህን ሰዎች ልሸልማቸው ነው? ማንኛውም ቤት ተሳዳቢ አለ፣ ኃጢአተኛ አለ። ግን ከምንም በላይ ራስን ማየት ይቀድማል። ራስን ማየት፣ ራስን መገምገም፣ ራስን መውቀስ። እለ ገመለ ትውጡ ወለ ጻጹተ ትነጥፉ፣ ገመልን እየዋጣችሁ ትንኞችን የምታጣሩ ጥቃቅኑን ኃጢአት ይናዘዙበታል፣ ትልልቁን ኃጢአት ግን ይደብቁት ነበረ። ክርስቶስን ሩቅ ብእሲ ብለው እየሰቀሉ ሌላ ስለ ከሙን ስለ ድንብላል እና ስለዚህ ስለ አስራት ያወሩ ነበረ። ክርስቶስን ለመክሰስ የክስ ፋይል ለመክፈት ሌትም ቀንም የሚተጉት ስለ ጽድቅ ስለ ሕጉ ይቀኑ ነበረ። እንደዚህ ያለ ግብዝነት ያለው እምነት ተገቢ አይደለም እና ሁላችንም ራሳችን ልንጠብቅ ይገባል። ፍቅረ ማርያም የምንወደው ወንድማችን ነው። በክርስቶስ የቤተ ክርስቲያን ልጅ ነው። ሚሊዮኖች የሚደግፉት ከጎኑ የሆኑ ሰዎች ነው። ተጠምቆ ከእግዚአብሔር የተወለደ ነው።
ነገር ግን ሲሳሳት የንስሐ አባት አለው። ንስሐ አባት ጋር ሄደህ አውራ ከሳቸው ጋር። አንተ ብቻ አይደለም፣ እኔም ኃጢአት እሰራለሁ። አይ እነገሌ ኃጢአት ስለሚሰሩ ቀሲስ ዲበኩሉ ኃጢአት ስሰራም ችግር የለም የሚባል ነገር የለም። ኃጢአት ኃጢአት ነው። ቆይ ተቆጥተሃል፣ ተናደሃል። ያ በ message የሚላክልህ በውስጥ የሚላክልህ እኛም ያየነው ነበረ። ያለማቋረጥ አንተ ጋር የሚመጣው ጦርነትን ግን እንመክተዋለን። አንተ ሲያልፍ አይነካህም። እንዳውም ጸጋ እየበዛልህ ነው የሚሄደው። እና ምን ማለት ነው ይሄ? ምን ማለት ነው? በሕይወተ ስጋ እንኳን የሌሉትን ቅዱሳንን የሚሳደቡ ሰዎች እና ብንያም በምን ሞራል ነው የሚሳደቡት? በምን ሞራል ነው ንስሐ ግባ የሚሉትስ? ከክህደትና ከኑፋቄና ከስድብ ማን ይበልጣል? ትክክል አይደለም። ትክክል አይደለም። እና የነሱን ኃጢአት ለማጋለጥ ያንተን ስህተት ግን አልደብቅም። በቃ በስሜት ተናግረሃል። ስለሰደቡ መሳደብ የለብህም። ስለተናገሩ መናገር የለብህም። ትክክል አይደለም። ግን ደግሞ የሚቆጣ እኔ አሁን ብትመጣ የንስሐ ልጅ ብትሆን እረዳሃለሁ። ሰው እኮ ሲናደድ እኮ መርዝ ለመጥበጥ ይነሳል፣ ገመድ ለማንጠልጠል እኮ ይነሳል። በተለይ ደግሞ ያልሆነውን ሆነ ሲባል የሌለበትን በገንዘብ ተሽጠሃል፣ ገንዘብ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባል ችግር ኑሮባት ነው በገንዘብ ሰው የምታመጣ? እስኪ አንድ ሰው ይምጣ እስኪ። እኔ እውነት ለመናገር እንዲያውም አገር ቤት ብትሆን ኖሮ አንድ የሆነ አንድ ቤተክርስቲያን ውስጥ የሆነ ስራ እንዲሰጥ አደርግ ነበር። እኔ ራሴ በግሌ ዋይ ተሰደሃላ፣ እየተገፋ ነው ያለው። እኔ በብዙ በቤተክርስቲያን ውስጥ አገልጋይ ሆኖ ለማለት ብዙ ተፈተኛለሁኝ። በረንዳ ላይ እስከ ማደር ደርሻለሁኝ። ከባድ ነው አገልግሎት ውስጥ በቋሚነት ገብቶ ለመስራት። በጣም በብዙ ተፈትኜ ነው እዚህ የደረስኩት። ያንን ስለማውቅ እኔ መጀመሪያ ወደ ቤተክርስቲያን ሲመለስ ይሄ ሰውዬ ስደት ሊገጥመው ይችላል፣ መራብ ሊመጣ ይችላል፣ እንዳይመለስ ወደኋላ እንዳይቸገር ብዬ ያወራኋቸው አባቶች ነበሩ። በኋላ ያው እንደወጣህ ምናምን ሰማሁኝ። ዱባይ ነው የት እንደነበርክ ሰማሁኝ። አሁንም ቢሆን ከጎንህ ነን፣ ከጎንህ ነን። ሰርተህ መብላት እስከምትችል ድረስ፣ በእጆችህ እየሰራ መብላት እስከምትችል ድረስ የግዴታ አንተን support ማድረግ ያለባቸው ምዕመናን support ያድርጉ፣ ሊያግዙ ይገባል። በዚህ አጋጣሚ ይኸው ቆሎ እየበላ ነው ያለው፣ አሁን ተቸግሮ ነው ያለው ወንድማችን። ሰው መርዳት አለብን።
እንደዛ ይበሉኝ።
እና ሌሎቻቸው ከታች ያላችሁ ወንድሞቻችን ምንም ማለት አይደለም። ወንድምን support ማድረግ፣ ማገዝ፣ መርዳት እናውቃለን እኮ አቡነ ተክልዬን ስለተሳደበ አይደለም እንዴ ወንድማችን መቶ ምናምን ሺህ የተሰበሰበለት እ ማን ይሳደብልናል ብለው አይደለም እንዴት? ልክ በክርስቶስ ሄሮድስና ጲላጦስ አንድ እንደሆኑት የማይስማሙት ቤተክርስቲያንን በመሳደቡ ምክንያት አይደለም እንዴት ተወጋግዘው የነበሩት ሰዎች ሰብሰብ ብለው ገንዘብ ሲያዋጡለት የነበረው? አንተ አጋንንታዊ ነህ፣ የእናንተና ካልቪኒስቶች እንደዚህ ናቸው አንተ ሲሉ የነበሩ አሉ እንዴ? ተሰብስበው በኋላ ኦርቶዶክስን በመሳደብ አንድነት ይፈጥራሉ። ለሚሳደብ ሰው ምን ነው ለተቸገሩት ለድሆች ብታደርጉት እሱን አውሮፓ ሀገር ተገምቶ ቤተክርስቲያን ለሚሳደብ ከማድረግ ይልቅ ምን አለበት ኢትዮጵያ ውስጥ ቤታቸው ለፈረሱት ድሆች ሄዱ ትግራይ ክልል ስንት በጦርነት እግሩ የተቆረጠ፣ እጁ የተቆረጠ፣ አይኑ የፈረጠ ታገኛላችሁ የተቸገረ። ሄዱ አማራ ክልል፣ ሄዱ ወለጋ ላይ genocide የተፈጸመባቸውን ሰዎችን እዚህ አትረዱም? እኔ አሜሪካ ሀገር እየኖርኩ ለእኔ አሁን ይሄ ሳንቲም አሁን ምናምን አበባ የምሰጠው ለማበረታታት ነው። እንደ like ማለት ሌላ like የሚደረግ የለውም ቲክቶክ እና እንደ like ነው እንጂ የማደርገው ሳንቲም ይሄ ምንም የሚጠቅም ነገር እንዳልሆነ አውቃለሁ። ለእኔ በተለይ ብትልኩልኝ አሁን አበባ ብትሰጡኝ ምን ሊሆነኝ ነው ለእኔ አበባ? 7 ሰዓት እና 8 ላይ live ላይ ከምቀመጥ ወጥቼ ብሰራ በቀን 300 200 ዶላር አልሰራም እንዴት? እኔ ሳንቲም እዚህ ጋር እኛ ፈልገን ነው እዚህ ጋር የምንመጣው ምንም አይጠቅምም ለኛ። እውነት ለመናገር ከሆነ አገልግሎት ስለሆነ ነው ዋጋ እየከፈልን ያለ ነው። ስለዚህ ወገኖ ለእኔ አሁን እርዳታ ብትረዱ ግፍ ነው በእውነት። የምትሰጡንም ማወቅ አለባቸው። By the way መጽሐፍ ቅዱስ የምንሰጠውን እንኳ አውቀን መስጠት እንዳለብን እኮ ያስተምረናል። አንድ ሰው ድሆች እያሉ ለሀብታም ቢሰጥ ኃጢአተኛ ነው፣ በገንዘቡ ይጠየቅበታል። እንዴ ለድሆች ነው። ምሳ ባደረክ ጊዜ ጸውዕ ነዳያነ ወምስኪናነ፣ ችግረኞችን ምስኪኖችን ምሳ በጋ ግብዣ ባደረክ ጊዜ ጥራ፣ ዋጋህን የሰማዩ አባት ይከፍልሃል። ድሆችን መርዳት። የአውሮፓ ሀገር የሚኖር ሰው gift ሰጥተህ አንተ GoFundMe ከፍተህ ግብዝነት ነው ይሄ። እሺ ግብዝነት ነው ይሄ። ለባለ ሀብት GoFundMe አይከፈትም። ለድሆች፣ ለተራቡት፣ ለተጠሙት፣ የዕለት ጉርስ ላጡት፣ የዓመት ልብስ ላጡት፣ ቤታቸው ለፈረሱ ድሆች፣ ለተፈናቀሉ ሰዎች ብታደርገው ይኸው በድሆች ጉረሮ ላይ በክርስቶስ ይሄ ለድሃ ያበደረ ለእግዚአብሔር ያበድራል ነው። ሲመጣ ጌታ ይጠይቀናል። ብራብ አላበላችሁኝም የሚላቸው አውሮፓ ሀገር ተቀምጠው በስንፍና ለተቀመጡት ሰው ስለሰጠ አይደለም። እኔ ንስሐ ልጆች መጥተው ንስሐ ሲገቡ ምጽዋት እንሰጣለን አይደለ? እናዝዛለን። ጾም፣ ጸሎት፣ ስግደት፣ ምጽዋት እናዝዛለን። እኔ እውነቴን ነው የምነግራቸው። የንስሐ ልጆችን ምጽዋት ስጡ ስል እኔ አሜሪካ ላለ የኔ ቢጤ ስጡ ብዬ አላዝም። ለምን? At least የአሜሪካ የኔ ቢጤ ምን አለው? እንትን ምንድን ነው የሚባለው? ይሄ food stamp አለው። ቢያንስ መንግስት ቀብረር አድርጎ የዕለት እንጀራውን ይኸው ይሄ ካርድ ነገር አላቸው። የትኛውም ቦታ ላይ ሄደው ገብተው መብላት እንዲችሉ አድርጓል። አሜሪካ የዳቦ ጥያቄ አሜሪካ ውስጥ የለም። የአሜሪካ የኔ ቢጤ የሚለምነው ለሲጋራ ለሱሱ ነው። አልሰጥም ለሱ። እህሳ ምንድነው የምላቸው የንስሐ ልጆችን ኢትዮጵያ ላሉ ድሆች ደግሞ ስትሰጡ ለድሆች እዚያው መንገድ ላይ ተቀምጠው ለሚለምኑት ሳይሆን እንዳይለምኑ መለመን አፍረው ረሃብ እናት ለልጇ የምታጠባው ጡቷ ደርቆ ልጇ ትኩስ እንጀራ ፍትፍት አጥቶ እማዬ እያለ የሚያለቅሰውን ሰው ለዚያ ነው መስጠት ነው የምለው እኔ። የምንሰጠውንማ እንወቅ እንጂ። አንድ ጊዜ ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አሉ የሚባል ነገር አለ። በከረባት ውስጥ ያለውን ረሃብና በድሪቶ ውስጥ ያለውን ጥጋብ እኔ ነኝ የማውቀው ብለው አሉ ይባላል። ትልቅ ትክክል አባባል ነው። አንዴን የቢጤ ሲሞት እዚያ ፒያሳ አካባቢ 94 ነው አካባቢ ይመስለኛል 60,000 ብር ተገኝቶበታል። በዚያ ዘመን አስቡት። እኔ ለእነሱ ገንዘብ እንዳትሰጡ እያልኩ አይደለም፣ by the way እንዳትሰጡ እያልኩ አይደለም። ግን አንድ ጊዜ አይኑን እንጀው በጨው አጥቦ ልመና የገባ ሰው የሚበላው አያጣም። እኔ የቆሎ ተማሪ ስለነበርኩኝ ሳልቸገር ነው ለምኜ ቁራሽ በልቼ ተምሬ ያደግኩት። የኢትዮጵያ ሕዝብ ነው ስፖንሰር ሆኖኝ even ሙስሊሞች ጭምር ሳናውቅ ሙስሊሞች ቤት ሁሉ እየሄድን እንለምናለን። እና ሙስሊሞች ሲሰጡን ተምዬ የሙስሊም ቤት ነው እንስጣችሁ ይሉናል። ስጡን ነው የምንላቸው። እና የሚሰጡን ስጋ ምናምን ሳይሆን የደረቅ እንጀራ ምናምን ሲሰጡን ደረቅ እንጀራ ምናምን እነሱም ያውቃሉ፣ ይሰጡናል። ባርከን እንበለዋለን። የኢትዮጵያ ሙስሊሞች ሳይቀር እንጀራ እየሰጡ ነው ያስተማሩን እኛን። እሺ የእውነት ለመናገር ስለዚህ ይሄ እንደ ልመናም ስለማይቆጠር ነው። ምን ለማለት ፈልጌ ነው ይሄን ሁሉ ማወራ? ይሄንን ማወራ አውሮፓ ሀገር ላይ ለተቀመጡ በምቾት ለሚኖሩ ሰዎች GoFundMe እያሰባሰብክ ድሆችን ዞር ብለህ ሳታይ የሆነ ፖለቲካ መስራት፣ ፖለቲካ ሲሰራ ነው የምናየው። ገንዘብ የሚዋጣላቸው ለአርቲስቶች፣ ለባለ ሀብቶች ነው። ለድሆች አታዋጡም፣ ለተቸገሩት አታዋጡም። ገንዘብ ካላችሁ ይህ ትክክል አይደለም። እና ወንድማችን አሁን ያለው ቤተክርስቲያኗ እንኳን ልትከፍለው በችግር ውስጥ ነው ያለው፣ ስደት ላይ ነው ያለው። ከአማረ ከሞቀ እንደ ባለሀብት የነበረ ሰው እኮ ነው አገር ውስጥ ብዙ ነገር ያለው።
ቀሲስ ኔትወርክ ይዟቸዋል መሰለኝ mute ሆኗል።
አዎ ይቅርታ ይቅርታ፣ በእጄ ነክቼው ነው፣ በእጄ ነክቼው ነው። እና ወንድማችን እየተቸገረ እንጂ ያለው ቤተክርስቲያኗ እየከፈለችው የምስር ወጥ ምናምን አይደለም። ችግር ላይ ነው፣ ካምፕ ነው ያለው አሁን ችግር ላይ። እኔ ራሴ ተጠያቂ ነኝ በዚህ ጉዳይ እውነት ለመናገር። እና ምዕመናን በዚህ አጋጣሚ እዚህ ውስጥ የምትሰሙ ልቦና ያላችሁ እውነት ከልባችሁ እግዚአብሔርን የምትፈሩ የምትወዱ ሰዎች ካላችሁ ለክርስትና ዋጋ ልክፈት ዋጋ አገኛለሁ ብላችሁ የምታስቡ ካላችሁ ከታች በተለይ ውጭ ሀገር አሜሪካ ምናምን የምትኖሩ $100 ላኩለት። ይሄን እንደማትወድ አውቃለሁ። ላኩለት፣ እንጀራ ይብላ። ይሄ ቤት አይሰራ፣ መኪና እንገዛለት፣ ቤት አንገዛለት። በቋሚነት ምዕመናን ይሄንን ልታደርጉ ይገባል። በእውነት ለመናገር በቃ at least በወር $20 $10 ወንድማችን እግዚአብሔር ፈቅዶ ወደዚህ ሀገር ከመጣ ጥሩ፣ እንደው ምኞታችን ጸሎታችንም እንደምንም ብሎ እንዲመጣ ነው። እዚህ ሀገር ከመጣ በኋላ ሰርቶ ይኖራል። አሜሪካ ሀገር ችግር የለውም። እስከዚያ ድረስ ግን በስደት ላይ ስለሆነ ያለው፣ በችግር ላይ ስለሆነ ያለው፣ መስራት በማይችልበት ሁኔታ ስለሆነ ያለው እርዳታ ያስፈልገዋል። እንኳን አንዲት ነገር እንድትናገሩት አንፈቅድም፣ አንፈቅድም። እንዴት ዋጋ እንደከፈለ ለክርስትና ከኛ በላይ እየሰበከ ነው። ቤተክርስቲያኗን ከኛ በላይ እያገለገለ ነው። አንድ ሊቀ ጳጳስ ከሚከፍለው ዋጋ በላይ ወንድማችን ዋጋ እየከፈለ ነው ለዚህ ቤተክርስቲያን። ይሄ reality ነው፣ እውነታ ነው። ይሄ በአይናችን ያየነው ነው እኮ።
ገና ሳይመጣ እኮ ነው ለቤተ ክርስቲያኗ ዋጋ ከፍሎ እስር ቤት የገባው። ማን ነው ስለ ቤተ ክርስቲያን የትኛው ጳጳስና የትኛው ቄስ ሲታሰር አይታችኋል? አሁን እንኳን እዚያ ቤተ ክህነት የነበረ ሌባ ቄስ የታሰረው በሌብነት አይደለም? እና ወንድማችን ግን ስለ ክርስትና ሲታሰር፣ ስለ እውነት ሲታሰር በአይኖቻችን አይተናል፣ እንመሰክርለታለን። ዛሬ ህዝቡ እያለቀ ያለ በእኛ ኃጢአት አይደለም? በእኛ በካህናቱ በአገልጋዮቹ ጦርነት አልቆም ያለው እኛ ደፍረን መንግስትን ባለመገሰጻችን አይደለም? አይደለም እንዴ? ዋጋ መክፈል አቅቶን አይደለም? ህዝቡ ከሚያልቅ እኛ እንሙት የሚል ሰው ጠፍቶ አይደለም እንዴ? ይሄ እየሆነ ያለው ህዝባችን ሰላም ያጣው፣ ረፍት ያጣው፣ ያለማቋረጥ በጦርነት እያለቀ ያለው የኛ ደፍሮ የሚገሰጸውን ባለመገሰጽ፣ የሚዘለፈውን ባለመዝለፍ አይደለም? ይሄ የኛ ኃጢአት አይደለም? ህዝቡን እየበላው ያለው የኛ በደል አይደለም? እና በዚህ ዘመን ግን እግዚአብሔር ይመስገን ፍቅረ ኢየሱስ ምስክር ነህ ለቤተ ክርስቲያን፣ ሰማዕት ነህ። ሰማዕት ማለት ምስክር ማለት ነው። ሰማዕትነት በደም ብቻ አይደለም፣ ዘእንበለ ደም ሰማዕትነት አለ። ስለዚህ እንደ አብርሃም ቤተሰብህን፣ ትዳርህን፣ ልጆችህን፣ ቤተሰብህን፣ ቤትህን ጥለው ወጥተሃል። ብዙ ጸጋ እግዚአብሔር ትቀበላለህ። ያንን ጸጋህን በማየት ግን ጸጋህን የሚያስጥል ነገር ሲመጣ ራስህን ከኃጢአት ጠብቅ። ሰዎቹ ሊያሳስቱ ሲመጡ ያ አባ አጋቶን ነው ማን ነበረ? እንጦንስ መሰለኝ። በአርምሞ ነበረ ይኖር የነበረው። በኋላ አንድ አጋንንት እንዲናገር push ያደረገው ነበር በተለያየ ጊዜ ዝም። ሌላው ቀርቶ ለመልካም ነገር ወአርመምኩ ለሠናይ አለ ዳዊት። ወአርመምኩ ለሠናይ፣ ለመልካም ነገር እንኳን ዝም አልኩኝ አለ ዳዊት። ለመልካም ነገር እንኳ ክፉ ነገር ላለመናገር አንደበታቸውን ዘግተው ይኖር የነበረ ነው። ሰይጣን መጣና አንድ ቀን ግን ሊያናግረው አንተ መናፍቅ አለው። በዚህን ጊዜ መናገር ጀመረ። ይሄንንስ መታገስ አልችልም አለ። መታገስ የማንችለው ትልልቅ ነገር አለ። So ወንድማችን ላይ እጃችሁን አንሱ። እኛን እንደፈለጋችሁ ማድረግ ትችላላችሁ። ምክንያቱም እኛን ለመሳደብ ምክንያት አላችሁ። እንደሚገባው እያገለገልን አይደለም። ከህዝባችን ፊት ለፊት ሆነን የሚሞተው ህዝባችንን ማዳን አልቻልንም። በዚህ ሁላችን እኛ ካህናቱ እኔ ልወቀስ እችላለሁ በግሌ፣ የእውነት የሚገባኝን አድርጌያለሁ ብዬ አላምንም። ጩኸቴን ግን እጮኻለሁ፣ ምንጊዜም ያለማቋረጥ እጮኻለሁ። በ at least በዚህ ማንም ሊወቅሰኝ ስለማይችል ማለት ነው። እና ለኃጢአት ብድራቱ ኃጢአት አይደለም። ጥርስ ለሰበረ ጥርስ መስበር፣ ዓይን ላወጣ ዓይን ማውጣት ክርስቲያናዊ አይደለም። እነሱ የተናገሩህ ነገር ስለተናገሩ አንተ ተናገር እያልኩኝ አይደለም። በተናገርከው ነገር ንስሐ የሚያስፈልግህ ሊሆን ነው። በቃ ንስሐ ያስፈልግሃል፣ ምንም ጥያቄ የለውም። ለምን አይ ተቆጥቼ እኮ ነው የተናገርኩት ብለህ ብትል ምክንያት አይሆንም በእግዚአብሔር ፊት። እውነቱን ግልጹን ለመናገር እኔ የሆነ ሰው በድሎኝ ሰድቦኝ ብሳደብ ለምን ተሳደብክ ተብዬ ብጠየቅ አይ ስለሰደበኝ ነው ብዬ ብል የአዳም ምክንያት ነው የሚሆነው። እባብ ስላሳሳተኝ ነው። ሔዋንን ከዚህ አላዳናትም። ሔዋን ናት ያሳሳተችኝ፣ ረዳት እንድትሆንህ የሰጠኸኝ እሷ ናት ያሳሳተችኝ አለ እኮ አዳም። ግን ምክንያት አላዳነው። ለኃጢአታችን ራሳችን ተጠያቂ ስለምንሆን መታገስ ስላለብን መታገስ አለብን። እኔ አሁን በጣም ተናድጄ የገባሁት አንተ ጋር ተሰብስበው ያንኛውን ወንድም ለማነጽ አንተ ሌባ እያሉ ሲሳደቡ ስለሰማኋቸው፣ አንተን ተሰብስበው በምስር ወጥ ክርስትናውን እምነቱን የሸጠ እያሉ ሲናገሩ ስለሰማሁ ነው እንጂ የአንተን ኃጢአት ለመሸፈን አይደለም። Okay፣ ተናደህ ኃጢአት ሰርተሃል። ተምዑ ወኢታብሱ፣ ተቆጡ ኃጢአት ግን አትስሩ ይላል መጽሐፍ። በተናገርከው ነገር በምንም አይነት መንገድ ሚዛን አይደፋም። እነሱ ስለተናገሩህ ጻድቅ ነህ ማለት ስለማይቻል ከመምህረ ንስሐ ጋር ተነጋግረህ ቀኖናን ውሰድ። ምንም ጥያቄ የለውም። እነሱ ግን ሽውን ይውሰዱት፣ ገመሉን ግን ይሸከሙት እነሱ። አንተ ግን ትንኟን አጥራት። ለህሊናህ ለአእምሮህ ብዬ ነው። ቀላል አይደለም። እንደዚህ በተለይ ሀዘን ላይ እንደዚህ ያለ ሰውስ ላይ እንደዚህ ያለ ነገር ሲፈጠር እግዚአብሔር ደስ አይለው። By the way እግዚአብሔር መናፍቅ ስለሆነ፣ ሙስሊም ስለሆነ፣ ሌላ ሰው ስለሆነ ስደቡልኝ፣ መናፍቅ የተሳደበ ይጸድቃል የሚል መጽሐፍ የለም። ሙስሊም የተሳደበ ሌላ ቤተ እንስሳትን እንኳ በአግባቡ እኮ እንድንጠብቃቸው እግዚአብሔር ይፈልጋል። ምድርን እንኳ በአግባቡ እንድንረገጣት ነው የሚፈቅድ እግዚአብሔር። በአግባቡ ሊሆን ይገባል። እና ያንተ የራስህን ራስህ የምትነጻበትን ከእግዚአብሔር ጋር ከተጠያቂነት የምታመልጥበትን ስራ ስራ። ከዛ በተረፈ ግን ተጽናና፣ በርታ፣ ይዞህ ከጎንህ ነን፣ ከጎንህ ነን። ልትበረታ ይገባል። ማንም እንዲናገር አንፈቅድም። ምክንያቱም የቤተ ክርስቲያን ልጅ ስለሆንክ እና Gift ስጡት። እዚህ ላይ አሁን gift የሚሰጥ ሰው እስኪ አንድ ሰው please፣ gift, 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 gift። ዝም በል፣ ቆይ ቆይ ቆይ፣ ዝም በል።
ቆይ ቆይ።
ዝም በል፣ ቆይ።
No, no, እኔ ዘጋዋለሁ። አባታችን
ዝም በል፣ ቆይ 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 ቆይ።
ቆይ ቆይ፣ አባታችን አንዴ ልናገር።
አንዴ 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 አንዴ፣ ፍቅረ ኢየሱስ።
አባታችን እኔ
ፍቅራቸውን ይግለጡልህ። Gift ስጡት ስጡት።
ምንም እኔ ልናገርና ከዛ በኋላ ፍቅራቸውን ይገልጡልኛል። ምንም እኔ ዘጋዋለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ኬኩ ከቻል
ሚናስ ተባረክ፣ እግዚአብሔር ይባርክ።
የ gift መስጫውን ዝጋልኝ። ኬኩ ከቻልክ።
ቆይ ተረጋጋ፣ ተረጋጋ። ይሄ እኮ ሳንቲም አይደለም እኮ by the way።
አልፈልግም። እኔ ምንም አይሰራልኝም።
አበባ እኮ coin ነው። አበባ coin እኮ ነው። ስጦታ
ምንም አይሰራልኝም አባታችን፣ ምንም አይሰራልኝም።
ተባረክ። እሺ፣ እሺ፣ ቀጥል።
ምንም አይሰራልኝም አባታችን። ቃለ ሕይወት ያሰማልን አባታችን። ምክሮትን እንደ ምክር እቀበላለሁ። ምክሮትን እንደ ምክር እቀበላለሁ። ግን አሁንም አቋሜን በግልጽ ልንገሮት፣ ምንም ኃጢአት አላደረኩኝም። ምንም ኃጢአት አልሰራሁኝም። መቼም ምን ማለት ነው ኃጢአት? ምን ማለት ነው? እኔ አንዱ ነገር ልንገሮት፣ በእኔ ቦታ ብትሆኑ ብዙዎቻችሁ ትሞቱ ነበር፣ ትሞቱ ነበር። በእንደነዚህ አይነት ሟርተኞች፣ በእንደነዚህ አይነት አውሬዎች፣ ከአውሬ ጋር ታገልኩ ይላል ሐዋርያው ቅዱስ ጳውሎስ። ከአውሬ ጋር ነው የምታገለው። ምን አጠፋው? ምንስ በደልኩኝ? ምን ተናገርኩኝ? ውሸት አላወራውም። ውሸት አላወራውም። ቀኑን ሙሉ ሳስብ ነበረ። ምን አደረግኩኝ? ደስ የሚለኝ ነገር የተቀዳ አልመሰለኝም ነበር፣ ግን ተቀድቷል፣ ተቀድቷል። የገባሁትም ደግሞ ፈልጌ አይደለም እዛ ቤት የገባሁት። ለምን ቢባል ትልቅ ትምህርት ተምረን ብዙ ፕሮቴስታንቶች ደውለው ዶክተር ሮዳስን thank you በልልን፣ ትልቅ ነገር ነው ያስተማሩ። Especially ኢሳይያስን የጠቀሱበት እያሉ ተናገሩ። ዜዶ ከፈተ። በዚህ አጋጣሚ ሁላችሁንም ሰላም ብያለሁ። ተመስገን ከመጣህ ተናገር ወንጌልን የሚል ቲዩ ላይ ግባልኝ። በአማርኛ ጽፈ ተናገር ወንጌልን፣ ተናገር ውሸቱን አይደለም፣ ተናገር ወንጌልን። ያው ሎጎ የእሱ ነው የውሸቱ ማለት ነው። እኔ አንዱ ልንገራችሁ፣ እኔ የእነዚህ ምንም ነገር አይመስለኝም። መሀል ሰፋሪዎች ግን አሉ። በመጀመሪያ ቦታው ላይ ነበሩ ወይ? ጌርሴም እኮ ምንድን ነው እኔና ጌርሴም ያሳለፍ ነው አመት እኮ ይሆነናል። እኔና ጌርሴም ዩቲዩብ ቲክቶክ ላይ ስንተዋወቅ እኔ ዴማስ ነኝ፣ እኔ ቤቴን የማልመራ ነኝ፣ እኔ ልጆቼን በአግባቡ የማላሳድግ ነኝ። ሚስጥሩን ስለገለጥኩኝ እቺ ቅድስት ቤተክርስቲያንን ስሟን እያጠፋ እንጀራ ስለሚበላ፣ የሚሽነሪ እንጀራ ስለሚበላ፣ አንዱ ልንገራችሁ፣ የኔን መስቀል ማናችሁም ልትሸከሙልኝ አትችሉ። ስንክሳር በየቀኑ የማነብ ሰው ነኝ። ምን ብዬ ተናገርኩ? ተው አስታክስልኝ ይህን ሰውዬ። ምክንያቱም እስከሚበቃው ተናግሮኝ ቦልኮኛል። እኔ ዘማዊ አይደለሁም። ለምን አያማችሁም? ዱባይ ሀገር ሲዘሙት ነበር ሲሉኝ እንኳን ዛሬ ባለውበት ፕሮቴስታንትም ሆኜ ዘማዊ አይደለሁም። ዘማዊን የምቃወም ነኝ።
አይ በነገራችን ላይ አሁን ራሱ አሁን ከፍተው አራት ሚስት አለው ሲሉ የነበረው አሁን ነው የሰማኋቸው እና በጣም በጣም የሚዘገንን ነገር እንዴ! ሰው እንዴት አንድን ኃጢአተኛ ኃጢአት ሰርቷል ይቅርታ ሊጠይቅ ይገባል ብሎ ፕሮግራም ሰርቶ እንዴት ይህን ያህል መዓት ያወርዳል በሰው ላይ? የእውነት ለመናገር የሚገርም ነው።
አባታችን እኔ እኮ ትግሌን አውቀዋለሁ። ትግሌን እንዴት እንደምኖር እኔ ነኝ የማውቀው። ለሆዳቸው ስለሚያድሩ፣ ሕሊናቸውን ለፈረንጅ ምንዳ ስለሸጡ እንደፈለጉ ይሰድቡኛል። ቤቴን፣ ህይወቴን፣ ብዙ ነገር ግን አለ እግዚአብሔር በዙፋኑ አለ፣ አለ እግዚአብሔር በዙፋኑ አለ። እንዴ በነገራችን ላይ ተዋቸው የምትሉኝ ሰዎች እናንተ ራሱ እንደነሱ ነው የማያችሁ። በነገራችን ላይ እንደነሱ ነው የማያችሁ። ባጭር የምነግራችሁ ማለት ነው። እኔ ቀልድ አላውቅም። ተዋቸው የምትሉኝ ሰዎች እንደነሱ ነው የምቆጥራችሁ። አዎ እኔ አልናደድም። ምንም ተናድጄ አይደለም የምናገረው። ግን ተመስገን አዘጋጅልኝ ካገኘው ዩቲዩብ ቪዲዮውን መልሼ አይቼዋለሁ። ምን አደረግኩኝ? የዛሬ 20 ቀን 2 ወር ምናምን አልተናገርኩም እንዴ? እኔ ሰፈር አንድ ሰውዬ ነበረ፣ ጠበቃ ነበረ። በትግራይ ጦርነት ጊዜ ሽጉጥ አቀባብሎ ትራሱ ስር አስቀምጦ ነበረ። ከዛ በኋላ እረስቶ ወጣ። የ7ና የ8 ዓመት ልጁ ተኮሰና ራሱን ገደለ። ራሱን ገደለ። ለልጆቻችሁ ሽጉጥ አትግዙ፣ ለልጆቻችሁ አሻንጉሊት አትግዙ ስላችሁ አልነበረም? እዚህ የነበራችሁ ሰዎች ስላችሁ እኮ ነበረ። እሺ ተወኝ፣ እኔ ተወኝ፣ አንተ ሰውዬ ተወኝ አልኩኝ። አዎ አሁን እናንተ ያልታያችሁ በእንትኑ angle ነው። ለምን ይሄን እውነት ተናገርክ ነው። ኢትዮጵያ እኮ ቢኖር እኮ ይነገር ነበረ። በነገራችን ላይ የበድሉ የፓስተር በድልሻ ልጅ ተብሎ ነው ሲወራ የነበረው። እሺ እኔ በልጁ ሞት ሳኩኝ፣ በልጁ ሞት ቀለድኩኝ። አንተ እውነተኛ ክርስቲያን ብትሆን ኖሮ ሽጉጥ አትገዛም ነበረ። ልጅም ህይወቱን ያጣው የ21 ዓመት ልጅ በአንተ ሽጉጥ ነው። ግን ከዛ በፊት እኔ ምን ብያለሁ? እስኪ ስሙት፣ ይኸው አሁን ያሰማችኋል። ዜዶ አስተወኝ ይሄን ሰውዬ ብየዋለሁ። እሱ በውሸት ነው የሚሰድበኝ። እኔ እውነት እኮ እንነጋገር ከተባለ እንዴ ህሊናዬም ፕሮቴስታንትም እያለሁ በገንዘብ አልሸጥኩም። እንኳን ኦርቶዶክስ ተዋሕዶ ሆኜ ምን አደረግኩኝ? እኔን ለመግደል በውስጥ ገንዘብ አዋጣችሁ አልነበረ? ከ10 ቀን በፊት እኮ ደጄ ላይ እኮ ሌባ ተይዟል፣ ገዳይ ተይዟል። ከ10 ቀን በፊት ሲፈቅድላችሁ ትገሉኛላችሁ፣ ሲፈቅድላችሁ። ካልፈቀደ ግን ከጺሜ አንድ መንቀል አይቻልም። ምን ያላረጋችሁኝ ነገር አለ? እናንተ የቲክቶክ ፕሮቴስታንቶች ምን ያላረጋችሁኝ? ምን ያላደረጋችሁኝ? አዎ ብልጽግናን ፓርቲ አልደግፍም። አሁንም ሰርቻለሁ። ከሰዓታት በፊት በዩቱብ ላይ ለቅቄያለሁ። የእውነት አደራ ስላለብኝ፣ የትውልድ አደራ ስላለብኝ። ምን ያላረጋችሁኝ ነገር አለ? ምን ያላረጋችሁኝ ነገር አለ? ግን ቢኒያም የሚብረከረክ ሰው አይደለም። ለምን መሰላችሁ? ገብቶኝ ነው ወደ ቅድስት ቤተክርስቲያን የመጣሁት። ለያሬድ እንናገራለን። ያሬድ ቢንያምን ምከረው። እኔ እኮ መዝሙር ያሬድ እኮ በእድሜ በልጠዋለሁ። ከመዝሙር ያሬድ በላይ experience የሆንኩ ሰው ነኝ። ድቁናውን አከብረዋለሁ። ምከረው። ማንም አይመክረኝም እንደ ወንድም ካልሆነ ማለት ነው። አትመቻመቹ። እኔ የሚያመኝ ምን እንደሆነ ታውቃላችሁ? ቀን ከሌሊት ቀን ከሌሊት እማምላክን የሚሰድብ ቀለሜ ብቻ እንደማስላችሁ ጌርሴም ጭምር ቀን ከሌሊት ቅዱሳንን የሚሰድብ፣ ቀን ከሌሊት ኦርቶዶክስን የሚሰድብ፣ ቀን ከሌሊት አየህ፣ እኔ እሱ ነው ጉዳይ። የቤተ ክርስቲያን አምላክ እንደሞ አትችሉትም። እኔ እስካሁን የጠበቀኝ እሱ ነው። አንዱ ልንገራችሁ፣ ይኸው አሁን ያለሁበት ቦታ እኮ ቀብር ቦታ እኮ አለ። I'm ready, ready ነኝ። ስለገባኝ እውነት ready ነኝ። ሁሌ እነግራችኋለሁ። እኔ ረዥም አይመስለኝም እድሜ እላለሁ። እግዚአብሔር ሲፈቅድ ነው ግን ልታስገድዱኝ የምችሉ ጴንጤዎች እኮ ናቸው ለእኔ የሚነግሩኝ እኮ። ገንዘብ ስታሰባስቡ በውስጥ በዕብራዊት በኩል በነቀለሜ በኩል ልታስገድሉ እናንተ የትምህርታችሁ ውጤት ናችሁ እኮ። ከአንበሳ ጋር ነው የምታገለው። ተመስገን። አሁንም አንተን ነው የምጠብቀው። ምልክት ስጠኝ ካዘጋጀኸው የቀለም ወርቅ አተንፍሱ ሎጎ ያለበት ከ13 ሰዓት በፊት የተለቀቀ እሱም ቪዲዮ ካዘጋጀልኝ ንገረኝ፣ አንተ ወይም አሌክስ፣ ህዝብ እንዲፈርድ ማለት ነው። እኔ ኦርቶዶክስን ለማስደሰት አይደለም የምናገረው። በነገራችን ላይ ኦርቶዶክስ እንድትደግፈኝ ምናምን ሁሉንም እግዚአብሔር ነው። ሁሉንም ያይ። አንዱ ለነገራችሁ ሌባ አይደለሁም፣ ማጭበርባሪ አይደለሁም። አሉ እዚህ በነገራችን ላይ መምህር መላኩ በጣም ወዳጅ የማከብራቸው last week already የአንድ ቀን ገንዘብ ነው ያለኝ እና ምን ልርዳ አሉኝ። ቢኒ ምን ልርዳ ይጸልዩልኛል። ከሁሉ በላይ አባታችን ለነገ ብቻ ነው ምግብ ያለኝ። ለነገ ነው ያልኳቸው፣ እስከ ማክሰኞ ነው ምናምን ነው ያለኝ እና ይልኩልኛል ፍራንክ አልኳቸው። ስለጠየቁኝ እንጀራ አበሉኝ። $150 ላኩልኝ። እሱም በነገራችን ላይ ታንቆ ታንቆ እሱም ብር ታንቆ እሱም ብር፣ እኔ ውሸት እኮ አልወድም፣ ውሸት እኮ አልወድም። እሱም ታንቆ ወደ ዱባይ ባንክ ያልገባ ተብሎ በመከራ ማማ ኡጋንዳ አለሽ አይደል? እዚህ ውስጥ አንቺ አይደለሽ ምግብ የምትልኪልኝ? ግን ይውላችሁ እኔ ድሃ አይደለሁም። በነገራችን ላይ ሳልሸጥ ሳላጭበረብር የፈረንጅ ምናምንቴ ሳልቀበል አገልግያለሁ። ፕሮቴስታንት ውስጥ ምንደኛ ሳልሆን ጸዲ እኔ gift ምናምን የምትሉትን አቁሙ። ምንም ነገር እኔ አልፈልግም። ህሊናዬ ሳልሸጥ ዛሬ አገሬ ያለኝ ቤት ቤተሰቤን ያኖራል። አጭበርብሬ ሀገሬ ህሊናዬን በድዬ አይደለም። ገብቶኛል። ደግሞ የፕሮቴስታንቲዝም ጎዳና ዛሬም ሰርቻለሁ ከሰዓታት በፊት። አዎ የእብድ ቀን ይፈቀድልን ብሎ ሞቶ መስራት እኔ በዝሙት እንዲህ በአደባባይ እኮ ኃጢአቱን የተናዘዘ እኮ ቢኒያም ሽታዬ ነው በፕሮቴስታንቱ ዓለም ቢገባችሁ ማለት ነው። አመንዝሬ አላቅም፣ ዘማዊ አይደለሁም። ዱባይ እንዲህ አድርጎ አያችሁ፣ የውሸት ውሸት እኮ ስለሆነ እኮ ነው። እምወዳትና እማከብራት ምንም በአመፅ ቤቴን ብታንገደግዱ እምወዳትና እማከብራት የዘላለም የኪዳኔ ሚስቴ ልጆቼ እናት አለች። ላሳያችሁ ላሳያችሁ ላሳያችሁ። ቪዲዮ እንዴት ነው የሚቀየረው? ኬኩ ቪዲዮ እንዴት ነው የሚቀየረው?
ኧረ ቢኒዬ፣ ኧረ ተዋቸው በእናትህ።
ቆይ ቪዲዮ እንዴት ነው የሚቀየረው? የጠየቅኩህን ብቻ መልስልኝ።
አይ ቆይ፣ እኔ ደግሞ ትንሽ ላግዝ ፍቅርዬ።
ቆይ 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 ቆይ፣ አይ ቆይ አባታችን አንዴ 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 ታገሱኝ። አንዴ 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 ቆይ ቆይ አንዴ አንዴ ታገሱኝ።
ቆይ ቆይ ቆይ።
አንዴ ታገሱኝ። አይ ቆይ አንዴ ታገሱኝ። ቪዲዮ እንዴት እንደሚቀየር ብቻ፣ ካሜራዬን እንዴት እንደምቀይር ብቻ ንገሩኝ።
Front camera እዛው ላይ አለ። እዛ ከስር ያለችዋ መጨረሻ ላይ ያለችዋን ትጫናታለህ። ከስር ከስር መጨረሻ ላይ፣ ከዛ በኋላ front እና ምናምን ይልሃል።
የትኛው ነው?
ከስር የለችም፣ በዚህ በቀኝ በኩል መጨረሻ ላይ አለች።
እሺ ተነካዋት እሷን። እሺ።
ከዛ በኋላ ወደ ላይ ውጣና ካሜራ ሚል አለልህ።
ካሜራ አለ ሸካው።
ነጠብጣቦች አሉ face እና ምናምን ነገር የሚል። ከዛ okay okay በለው፣ ከስር save save በለው፣ save ነው የሚባለው።
አልገባኝም።
Okay፣ እንዴት አድርጌ ላሳይህ?
ሌላ ጊዜ፣ ሌላ ጊዜ።
አባታችን፣ አይ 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 አባታችን፣ ቆይ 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 ቆይ፣ አይ አሳያለሁ። አይ ቆይ ቆይ ቆይ።
እኮ ታሳያለህ። እስከዚያ እስከምታወጣው ነው እኔ።
አንዴ ታገሱኝ፣ አንዴ ታገሱኝ፣ አንዴ ታገሱኝ፣ አንዴ ታገሱኝ።
እሺ።
አከብሮታለሁ፣ አከብሮታለሁ። ቀንም ልደውልሎን ነበረ ለዛው። ካሜራውን ንገረኝ እንደገና። እኔ ምንም አልተናደድኩም። እውነትን ግን ማሳየት ስለምፈልግ።
በቀኝ በኩል ከስር አለች አይደለ? መጨረሻ ላይ። ከዛ እሷ ላይ ግባ። እሷ ላይ ስትገባ ከላይ ማለት ነው። ከላይ ካሜራ እንትን አለች፣ የካሜራ ምልክት ይሄ
እንደዚህ እንዳድርግ ገብረ ሚካኤል፣ አንተ ያንተውን ትልቁ ላይ አድርገውና
ክሊፕ ካሜራ የሚለው ነው። Clip camera።
ፍቅረ ኢየሱስ።
አዎ፣ እስቲ እሱን ተጫነው። Clip camera። አባታችን ይፍቱኝ ይባርኩኝ ቀሲስ።
እሺ ገብረ ሚካኤል፣ እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ያንተ በአንተ ያሳይህና ያንተን እየገባህ አሳየውና ከዛ በሱ ይገባል።
እስኪ የኔን እንዴት አድርጌ ላስተካክልለት? እሺ፣ ቢኒ ያልመጣልህ?
ቆይ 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 ቆይ፣ ሌላ system አለ። ቆይ፣ አንተ ባልከኝ ሳይሆን።
Flip camera የሚል አለ እዛው ላይ ይኸውልህ፣ flip camera የሚል አለ። ከዛ በኋላ ግን save ትለዋለህ። Save ካላልክ አይቀይርልህም። Comment ደግሞ እኔ ስዘጋ ማን ነው የሚከፍተው? እኔ ዘጋሉ ይከፍታሉ፣ ዘጋሉ ይከፍታሉ። Moderator ኦችን ደግሞ አስተካክለች።
ይታያችኋል? ይሄ ይታያል?
አይታይም። ቢኒ አምጣውና እንዳለ ፎቶን አምጣውና እንትን በለው፣ ፊት ለፊት ላይ አድርገው አንተ። ምንድን ነው ግን? እኔ እኮ ምንም የሰማሁት ነገር የለም እኮ ቢኒ። ምንድን ነው? ምን ተከስቶ ነው?
አይ ቆይ እሺ፣ የሚረዳኝ ሰው በካሜራ እንትን ይላል። ተመስገን ጨርሰሃል አይደለ? አንድ ያስገባኝ ግባ ተመስገን። ያው ተመልከቱ፣ ስሙ፣ ሁላችሁም share share አድርጉ፣ የውሸታሞችን መንፈስ እንድትረዱ ማለት ነው። ተመልከቱ። ቪዲዮ ሊያሳይልኝ የሚችል ሰው ካለ እንትን አደርጋለሁ። እሺ ያው ስሙ እንግዲህ ከመጀመሪያው አድርግልኝ ተመስገን፣ ወደኋላ መልሰው፣ ወደኋላ መልሰው። ተመስገን ድምፁ ዝግ ነው።
Mute ን አስተካክል።
Mute ነው።
አታብራራም።
ጌርሴምን ተው በለው፣ ጌርሴምን ተው በለው፣ ጌርሴምን ተው በለው።
ከመጀመሪያ አድርግልኝ። ከመጀመሪያ።
ቢኒያም ሽጉጥ ገዝቼ ልጄ
ከመጀመሪያ ነው ቢኒ።
በገዛ ሽጉጥ ልጅ 5 ወሩ ነው እኮ አይደል? ራሱን ካጠፋ ጸድቃል ጸድቃል ስትለው።
ከመጀመሪያው አድርግልኝ። ከመጀመሪያው አድርግልኝ። አዎ።
መጀመሪያ ላይ ነው። ያው ከዜሮ ነው የጀመረው።
የሚነገር ሳሎ ይሄ
ጌርሴምን ተው በለው፣ ጌርሴምን ተው በለው፣ ጌርሴምን ተው በለው።
አንድ ጊዜ።
እሺ በቃ በቃ።
እኔ ቢኒያም ሽጉጥ ገዝቼ ልጄን አላስገደልኩም። በገዛ ሽጉጥ ልጅ 5 ወሩ ነው እኮ አይደል? ራሱን ካጠፋ ጸድቃል ጸድቃል ስትለው እኔ ቢኒያም ይሄን አላ
በቃ ጨረስኩኝ። Thank you። ይሄን ንግግር ተመስገን ቪዲዮን አጥፎ። እሺ ምናልባት ገባኛውን እንትኑ background ኤን ለማጥፋት ምንድን ነው የምጠቀመው? Background ኤን ለማጥፋት አሁን ገብቶኛል። Background ኤን ኬኩ
Background ን ለማጥፋትም እዛው ላይ ነው። ካሜራው ላይ ትገባና አማራጮችን ያቀርብልሃል። Share ይኸውልህ እዛው በቀኝ
ለማንኛውም background ኡ ስላለ ነው ያለ ይቀይርልኝ ያልቻለው።
ኢየሱስ ስማማ፣ ስማ ስማ ስማ፣ ምንም እኮ እናምናለን እኮ አሁን እዚህ።
አይ እኔ ይኸውልዎት ቤቴ በጣም በምወዳቸው፣ በማከብራቸው፣ በምናፍቃቸው በቤተሰብ የተሞላ ነው።
የልጆች እና እኮ እኔም እኮ እሱን ነው።
ቆይ የጸሎት ገብታችሁ ብታዩት ይሄን ሁነን ነው የምኖረው። ግን አሁን እቺ አሁን የተናገርኳትን ቃል ስሟት። ስንት ጊዜ ነው ጌርሴምን ተው አስተወኝ ያልኩት? ከአምስት ጊዜ በላይ ነው ጌርሴምን ተው በለው ስለ የነበረው ማለት ነው። እግዚአብሔር ግን የእውነት አምላክ የጽድቅ አምላክ ስለሆነ በራሳቸው ሚዲያ ይኸው አንዱ part ተቀርቷል ማለት ነው። ተቀርቷል። አንዱ ላይ ልንገራችሁ፣ እኔ ሰውን በውስጥ ሳልናገር ለምሳሌ ፈለገ የጋምቤላው ልጅ አለ ካሁን እዚህ ያየው ነው። ቀለሜ ቤት ገብተህ ከትላንት ወዲያ ከአንድ ኦርቶዶክሳዊ ልጅ ጋር ትጨቃጨቅ ነበር። ለዛውም ዶክተር ሮዳስን እየተናገር ትምህርቱ ልክ አይደለም እያልክ በውስጥ አልጻፍኩልህም? እኔ ነገርኳቸው። ኦርቶዶክስ ሰባኪያን ብትሆኑ እወዳችኋለሁ፣ አከብራችኋለሁ። የቅድስት ቤተ ክርስቲያንን ግን ነገር እንደፈለጋችሁ በዛ በአውሬው ቤት ተቀምጣችሁ ስታሙ እናገራችኋለሁ። ዓላማው ይሄ ነው። አሁንም ምንድን ነው የተፈጠረው? የተበደለው ቢንያም፣ ስሙ የጠፋው ቢንያም፣ ያልሆነውን የሚሰደበው ቢንያም፣ የሆነውን ሲናገር ደግሞ ቢንያም ክፉ ሰው፣ ቢንያም እንደዚህ፣ ቢንያም እንደዚህ። አይደለውም። እናንተ እንደምትሉኝ አይደለውም። እኔ አይደለውም ያልኩት ጌርሴም ነበረ። አመት ከምናምኑ ነው ከኔ ጋር እንኳን ሲታገል እቺ ቅድስት ቤተክርስቲያንን ከነቀለሜ ጋር ሆኖ እንደፈለገ አውቃታለሁ እያለ የሚሳደብ ሰው ነው። መናገር እኮ ትችላላችሁ። እነ ዮብ እነ ጸዲ፣ ጸዲ ካለች ትግባ መናገር ትችላለች። አልተናገርኩም። ከዛ ጠፋ፣ ከዛ መጣ። ልክ እንደ ጻድቅ ሰው እውነተኛ አገልጋይ ቢሆን ይሰብከዋል። ምን ይሰብካል? ይኸውላችሁ ወገኖቼ፣ እኔ በራሴ ጥፋት የ21 ዓመት ልጄን አጣው። ወንጌል ሕይወት ነዋ። ወንጌል ጽድቅ ነዋ። ወንጌል እውነት ነዋ። አሁን ብለው ብለው ከዘሪቱ ጋር ያገናኙኝ ፈለጉ። እኔ በነገራችን ላይ ከእህቴ ዘሪቱ ጋር በጣም ወዳጅ ነኝ። በነገራችን ላይ በውስጥ እንጻጻፋለን። በደረሰባት ሐዘን እግዚአብሔር ያጽናሽ ብያታለሁ። በግልጽ ልንገራችሁ፣ እንደ የዛኑ ቀን ገብቼ ነው ዘርዬ እግዚአብሔር ያጽናሽ ብዬ የተናገርኩት። የነበራችሁ ሰዎች ታስታውሳላችሁ። ከዘሪቱ ጋር ያያይዙ ይፈለጉ አልተናገርኩም። ዘሪቱ እግዚአብሔር ያጽናሽ ነው ያልኩት። እውነታው ይሄ ነው። ግን ምን በደልኩኝ? አምስቴ አምስቴ ይሆናል ጌርሴምን ተው በለኝ ተው በልልኝ። በውስጥ ሞከርኩ፣ በሚቀርቡት ሰዎች አስለመንኩ። እኔ ልንገር፣ ጌርሴም እኮ አንተ ኦርቶዶክሶች ናቸው ልጄን ያስገደሉት እኮ ትል ነበር ቤተክርስቲያን ላይ አሟርተውበት የኦርቶዶክስ ሟርት ነው ልጄን ያስገደለው እኮ ትላለህ። አንዳንዶች በውስጥ ሁሉ ጽፈውልኛል። ቅስ ያሳይ የኦርቶዶክስ ሰዎች ናቸው ጽፈው ይኸው እኛ ስትናገረን ልጅ ተገደለ አይሉም ኦርቶዶክሳውያን። እኔም አላልኩም፣ ግን ጻድቅ በራሱ ሕይወት ያስተምራል። የደረሰብህ መከራ እንኳን አፍረ የትምህርት ውጤት ስለሆነ ዋጥ አድርገኸዋል። አለቅ የተናገርኩት ልክ እኔ ሰፈር እንዳለው ጠበቃ ነው። ግን አንተ የምትለኝ እውን ጽድቅ ነው። እኔ ዴማስ ነኝ። ኦርቶዶክስ 100,000 ዶላር ሰጥታኛለች። እምነቴን ልቀይር እንኳን ኦርቶዶክስ ጋር ፕሮቴስታንት ጋር ገንዘብ አልተቀበልኩም። እቺ የጽድቅ ቤተ ክርስቲያንማ ሰጥታኛለች። አዎ ምን እውነተኛ ዘላለማዊ ሕይወት ዋጋ አስከፍላችሁኛል። አዎ ከአብይ ጋር እናስታርቀው ይለኛል ደምሮ ማለት ነው። እኔ ከአብይ ጋር እንዴት ታስታርቀኛለህ አንተ? አንተ ማን ስለሆንክ? ሀገሬ ከዚህ system እስከምትላቀቅ የብልጽግና ወንጌልና የብልጽግና ፓርቲ አልደግፍም፣ ሞቴን እመኛለሁ። በማስረጃ ነው የምናገረው።
መብቴ እኮ ነው። እንደናንተ እኔ አልመቻመችም። በጥቅማ ጥቅም ክርስትናዬን አስቤ አላቅም። ሀብታምማ ገንዘብማ ቢሆን ኖሮ ከእናንተ በላይ ብልጽግና እኔን ይሰጠኝ ነበረ። አልፈልግም አሉ እኮ አሁን የሚሰሙኝ፣ ቁጭ ብለው ከስር የሚሰሙኝ፣ የተደል መጥተው ያናገሩኝ፣ በክብር መጥተው ያናገሩኝ። ህሊናዬን አልሸጥም። የትውልድ አደራ አለብኝ። እኔ ኩሩ ኢትዮጵያዊ ነኝ። ኩሩ ኢትዮጵያዊ፣ ኩሩ ኢትዮጵያዊ ነኝ። አየህ አንተ አሁን የጌርሴም ልጅ በራሱ ጌርሴም ሽጉጥ ተገደለ። እኔ እኮ የትግራይ ህፃን ያመኛል፣ የአማራ ህፃን ያመኛል፣ የኦሮሚያ ህፃን ያመኛል። ተቀዶ የሚበል የምግብ ውጤት ነው፣ የትምህርት ውጤት ነው። ንቃ። Once saved always saved ብለህ እኮ እንዲህ አይነት ነገር። ስለዚህ ሽጉጥ አትይዝ ብለህ አሁን ለምሳሌ አባታችን እዚህ ጋር አሉ አይደል? አባታችን ሽጉጥ አየያዙ ብዬ ብናገር ምን ኃጢአት አለበት? የሆነውን የተናገርኩት እኔ እኮ ውሸት እኮ ማለት ሰው ያሉ ነው። ሀዘኑ ላይ መከራ ጨመርክ። No, no፣ እግዚአብሔር ራሱ ይጠይቀዋል። ለምን መሰላችሁ? የክርስትና ጎዳና አንደኛ ህይወታችን ነው የሚያስተምረው። በነገራችን ላይ በህይወታችን የደረሰብንን መከራ፣ ለዚህ ነው ስንክሳር አታቁም ነው። በህይወታችን የመጣውን ነገር ነው የምናስተምረው። ይሄ ልጅ አንድ ቀን ይሄን ነገር ተናግሮ ያውቃል? እኔ አይደለሁም፣ በራሱ በቃል በቃል ኦርቶዶክሳውያን ከውስጥ እየጻፉ፣ አሁን ተሚያዘጋጅልኝ፣ ከውስጥ እየጻፉ እግዚአብሔር ገደለው ልጅን ይሉኝ ነበረ። የኦርቶዶክስ አምላክ ልጅን ገደለው ይሉኝ ነበረ። መች ተናግረህ ማን ሰምቶ? አየህ፣ እኔ ግን የተናገርኩት አንተ እውነተኛ ሰው ብትሆን ኖሮ ሽጉጥ ገዝተህ አትይዝም ነበር። ክርስቲያን ሽጉጥ አይዝም። ክርስቲያን ሽጉጥ አይዝም። አገልጋይ ነኝ የሚል ፓስተር ሽጉጥ አይዝም። ስለዚህ በገዛ ሽጉጥ ልጅን አጣ። ሌላም ተማር፣ ሽጉጥ ካለ አውጣና ጣል። By the way ጠዋት ኤፍሬም ባለጊዜው ጋር ደውዬለታለሁ። ከኤፊ ጋር ተነጋግረናል። እንግዲህ እናንተ አንድ ቤት ሆነን እናርሳለን የምትሉ ሰዎች ናችሁ። አንድ ወንጌል እናገለግላለን የምትሉ ሰዎች ናችሁ። ኤፊ ራሱ አያውቅም ይሄን ነገር አታውቁም። አየህ ተሸፋፍኗላ። አያችሁ፣ የህይወት እውነትን አታወሩ። እኔ በሰው ሀዘን ቀልጄ አላውቅም። በዚህ አጋጣሚ ይኸው ምናልባት ይሰማኛል፣ ጥሩልኝ። ከፍ ያለው ቱፋ፣ ከፍ ያለው ቱፋ ደውዬለታለሁ ዛሬ። ከፍ ያለው ቱፋ እውነት ለመናገር ሁሉንም የኢትዮጵያ ሕዝብ ይልቁኑ ኦርቶዶክስ ተዋሕዶ ቤተክርስቲያን ይቅርታ ጠይቋል። በሚዲያ ሰሞኑን ትሰሙታላችሁ። ወደ እናት ቤተክርስቲያን ልመለስ እችላለሁ ብሏል። በድያለሁ ብሎኛል። በደንብ አይ ለምንድን ነው የደወልኩለት? አባቱ እስር ቤት ሆኖ ተገደሉ። አየህ ከፍ ያለው ቱፋን በትምህርት አልተቃወምኩትም፣ በአስተሳሰብ አልተቃወምኩትም። ሀዘን ላይ ግን አልቀለድኩም። ይኸው ከፍ ያለው ቱፋ ይሰማኛል። እግዚአብሔር ያጽና ወንድሜ፣ ሀዘን ከባድ ነው ብዬ ደውዬለታለሁ። ቢኒ በጣም ብዙ ነገር miss አደረግን። እች ቅድስት ቤተክርስቲያን አየህ፣ እኔ በዚህ ሰውዬ ሀዘን አልቀለድኩም። ግን ጀግና ከሆንክ ኦርቶዶክሳዊ አንድ ጥያቄ ጠይቅልኝ። ኦርቶዶክሳውያን ናቸው የገደሉብኝ ጽፈው እኛ ስትቃወም እግዚአብሔር ገደለው ብሎኛል። ያሳይ የጻፉትን ኦርቶዶክሳውያን። ኦርቶዶክሳውያን በሰው ሀዘን አይቀልድም። ሀዘኑ ሀዘን ነው። እኔም የወንድሜ ሀዘን ሀዘኔ ነው፣ ኢትዮጵያዊ ስለሆነ ምንም እች ቅድስት ቤተክርስቲያን ላይ ቢሸቅልም እውነታዊ ነው። ይሄው ይሰማ። ከፈለግ ተመስገን አሁን ክፈትልኝ፣ ስሙታላችሁ። በ inbox ይጽፉልኝ ነበረ ብሏል። ራሱን ትሰሙታላችሁ። በ inbox ውስጥ ይጽፉልኝ ነበር ብሏል። ምን ብለው ስሙት፣ ስሙት። በውሸት የሚከብር እግዚአብሔር የለም። እኔ ነገርኳችሁ። ፍራሽ አዳሾች እና እነዚህ የቲክቶክ ፕሮቴስታንት ነን ባዮች እኔ ምንም አይረብሹኝም። እኔ የሚረብሹኝ ልቤ የሚያዝነው ወንድሞች የምላቸው አንዳንዱ ለመመጻደቅ ይሞክራል። ለመመጻደቅ ምክንያቱም ምን ያውቃል? እኔን ምን እንዳደረጉኝ ምን ያውቃል? እኔ ላይ ገንዘብ ሰብስበው አዋተው አዋተው እንደተዘጋጁ ታውቃላችሁ።
ምን ዋሸው? እብራዊት ማነች? ፎቶ አለኝ እብራዊት። በነገራችን ላይ ወንድ ባሏን አስገድላ የባሏን እህት አስገድላ በማስረጃ ነው የምናገረው። ከዛ ምን አለ? የጅማቱን እንዲያስቆጥሬ ነው የምበጥስለት። ኡጋንዳ ውስጥ ለውስጥ ገንዘብ አላወጣችሁ። የገበየው ቪዲዮ ይታይ። ቢንያምን እንገለዋለን፣ አስወግዱልን ቢንያም ሽታዬን ከመንገዳችን ላይ ሊያሰራን አልቻለም። እውነት እናንተ ነው ካላችሁ ይሄ ቪዲዮ አውጡና ሳዩልኝ፣ ጽድቅ ከያዛችሁ አስወግዱልን ቢንያምን ከመንገዳችን ላይ ቃል በቃል። እኔ ምንድን ነው ጠባቂ? መድኃኔዓለም ቅዱስ ሚካኤል። አይገርምም? በጣም ነው የምታመንባቸው። ሚካኤል አባቴ ብዬ ስዘምር በ emotion መስሎ ነው እንዴ? ገብቶኝ ሰባት አባት እንዳለኝ አውቃለሁ። ሳጠፋ ንስሐ የሚያስገቡኝ አባት አለ። አባቴ አለ።